ስሜ ሎዛ አበራ ይባላል። የኢትዮጵያ ንግድ ባንክና የኢትዮጵያ ብሔራዊ ቡድን አምበል ነኝ። ዱራሜ ከምባታ ጠምባሮ ዞን ዱራሜ ከተማ ነው ተወልጄ ያደግኩት ደቡብ ክልል ውስጥ። እግር ኳስን ያው ልጅ ሆኜ ነው፣ ሕፃን ሆኜ እንደ ማንኛውም ልጅ የጀመርኩት። ያው ግን በጣም ትልቅ ፍላጎት ነበረኝ። ለምን ሁሉም ቦታ ኳስ ያለበት ሁሉ እየዞርኩ እጫወት ነበር። በተለይ የራሴን ኳስ ራሴ ነበር ማዘጋጀው እና ያንን ኳሴን እያዘጋጀው ሁሉም ቦታ እጫወት ነበር። ትምህርት ቤት፣ ሰፈር፣ የተላኩበት ቦታ፣ ሁሉም ቦታ። እንደ አጋጣሚ ሆኖ ትምህርት ቤት የምማርበት elementary ትምህርት ቤት ውድድር መጣ፣ የትምህርት ቤቶች ውድድር። ከዛ እኔ የነበርኩበት ትምህርት ቤት እኔ ባገባው ጎል አሸነፈ። ከዛ እዛን ጊዜ ስፖርት መምህር የነበረው ሰው ዘሪሁን ይባላል። በዚህ አጋጣሚ በጣም አመሰግነዋለሁ። ፕሮጀክቱ እንደ ዞን ከክልል ወርዶ እንደ ዞን ሲመጣ ያ ፕሮጀክት ለሱ ነበር የተሰጠው። ከዛ ያ ፕሮጀክት ላይ እንድቀላቀል አደረገኝ። እዛ ፕሮጀክት ላይም መስራት ጀመርኩኝ ማለት ነው። እና አሰልጣኝ ዘሪሁን በዛ ጊዜ በጣም ትልቅ እምነት ነበረው በእኔ ላይ። ለዚህም ደግሞ በጣም አመሰግነዋለሁ። የመጀመሪያ አሰልጣኝ ነበረ፣ እድል ሰጥቶኛል በጣም። ከዛ በመነሳት ስንጫወት ፕሮጀክት ላይ መሀል ላይ ከሆነ ጊዜ በኋላ የከተማ አስተዳደሩ ውድድር መጣ እና በዛ ውድድር ላይ የኛ የከተማ አስተዳደሩ የሚወከሉ ተጫዋቾች ውድድር ለማድረግ training እየሰሩ ነበር እና ከዛ ፕሮጀክት ላይ ቀኑን አሰልጣኛችን ስላልመጣ ዝም ብዬ ከነሱ ጋር training መስራት ጀመርኩ። የዛን ቀን የከተማ አስተዳደሩ አሰልጣኝ የነበረው coach አድማሱ፣ አሰልጣኝ አድማሱ እነሱ ጋር እንድገባ አደረገኝ። ከዛ ውድድሩም መጣ። የዛ ውድድር ላይ እንደ ቡድን ሻምፒዮን ሆንን። እኔም ደግሞ ኮከብ ጎል አግቢ ሆኜ ጨረስኩ። ከዛ በአመቱ የክልል ውድድር መጣ፣ የመላው ደቡብ ጨዋታዎች ማለት ነው። በዛ መሀል የከተማ አስተዳደሩም ከሁሉም ተውጣጥተን ከምባታ ጠምባሮ ዞንን ወክለን ሐዋሳ ሄድን ማለት ነው። እዛም ጥሩ ውጤት ነበረን። በሁለተኛ ዲቪዚዮን ሻምፒዮን ሆነ ይሄ ቡድን ከምባታ ጠምባሮ ዞን። እኔም ደግሞ ኮከብ ጎል አግቢ ሆኜ ጨረስኩኝ። ልክ እዛው አመት ደግሞ የመላው ኢትዮጵያ ጨዋታዎች ደግሞ አዳማ ላይ ተከናውነው ነበር። እዛ ላይ ደግሞ ከዞኑ እኔ ብቻ ነበርኩ የተመረጥኩት። ደቡብን ወክለን ሄድን። እግዚአብሔር ረድቶን እዛም ደቡብ ክልል ሻምፒዮን ሆነ ማለት ነው። በዛም ውድድር ላይ እኔ ኮከብ ጎል አግቢ ሆኜ ነበር የጨረስኩት። እዛ ላይ ስላየኝ አሰልጣኛችን፣ የደቡብ አሰልጣኛችን ሐዋሳ ከነማ ስለሚቋቋም ዮሴፍ ገብረወልድ ወፍዬ ማለት ነው፣ እሱ አስፈረመኝ። ከዛ ሐዋሳ ከነማን ተቀላቀልኩ። Coach ን ያው ወፍዬን በጣም አመሰግነዋለሁ። ትልቅ ብዙ ነገሮችን አስተምሮኛል። ሐዋሳ ከነማም እድል አግኝቼ እንድጫወት ያደረገኝ እሱ ነው። በጣም እምነት ነበረው እኔ ላይ፣ ትልቅ ደረጃም እንደምደርስ ይነግረኝ ነበረ። በዚህ አጋጣሚ እሱንም በጣም አመሰግነዋለሁ። በዚህ መንገድ ነበረ የመጣሁት። ከዛ ሐዋሳ ከነማ 2 አመት ተጫውቼ ደደቢት መጣሁ። ደደቢት 4 አመት ቆይቻለሁ። በዛ ቆይታዬ ሶስቱን አመት ሻምፒዮን ሆነናል የኢትዮጵያ ሴቶች ፕሪሚየር ሊግ እና ደደቢት 4 አመት ቆይቻለሁ። በቆየሁበት 4 አመት አራቱንም ተከታታይ አመት ኮከብ ጎል አግቢ ነበርኩኝ። ሶስቱን ተከታታይ አመት ደግሞ የኢትዮጵያ ሴቶች ፕሪሚየር ሊግ ሻምፒዮና ነበርን። ጥሩ የውድድር አመት ነው ያሳለፍነው። በጣም ደስ የሚል ነበር። በአሰልጣኝ አስራት አባተ ጊዜም በፍሬውም በጌቱም ከዛ መጨረሻ ኤልያስም በያዘው በጣም ጥሩ ቡድን ነበረ። በጣም ጥሩ ዘመን አሳልፈናል። ቆንጆ ጊዜ ነበረን። በጣም ረዥም አመት ደስ ይል ነበር። ከዛ ስዊድን ሄድኩኝ። ስዊድን ግማሽ አመት ግማሽ season ተጫውቼ መጣሁ። እዛም ደግሞ የነበረው ሁለተኛ ዲቪዚዮን ሊግ ላይ ነበረን እና በዛ ውድድር ላይም የእኛ ክለብ ነበር ሻምፒዮን የሆነው። ወደ ዋናው ፕሪሚየር ሊግ ማለፍ ችሎ ነበር። ከዛ ተመለሱ። እዚህ አዳማ መጣሁኝ። አዳማ ግማሽ አመት ሻምፒዮን ሆንኩኝ። በዛም ውድድር ላይ ትልቅ ለእኔ success ነበረ። ምክንያቱም እንደ እግር ኳስ ተጫዋች ከግማሽ season ውድድር ጀምሮ ሴናፍ ነበረች በዛ የውድድር አመት ኮከብ ጎል አግቢ የሆነችው። ሁለተኛ ሆኜ ነው የጨረስኩት። Difference ኣችንም በጣም ትንሽ ነበረ። ያ ምንድን ነው more አመቱን ሙሉ ብኖር ምን ያህል ጎሎችን ላስቆጥር እንደምችል ያለኝን አቅም አሳይቶኛል። ከዛ ያው ማልታ ነበርኩኝ። ማልታ ትልቅ በህይወቴ ሁሌም የማስበውን ህልሜን የኖርኩበት ቦታ ነበረ። በውድድር አመቱ ኮከብ ተጫዋች መባል ችያለሁ። ኮከብ ጎል አግቢ ሆኛለሁ። ብዙ ስኬቶችን አሳክቻለሁ። በ international ብዙ ሚዲያዎች cover ሰጥተው ብዙ ሰርተዋል እና እግር ኳስ ላይ በህይወቴ አንድ ቀን እንደዚህ አይነት ሆኜ እኖራለሁ ያልኩትን ህልሜን ማሳካት ችያለሁ። ትልቅ የውድድር አመት ነው። ከዛ ስመለስ የኢትዮጵያ ንግድ ባንክ መቀላቀል ችያለሁ። በኢትዮጵያ ንግድ ባንክም የአመቱ ሻምፒዮን ነበርን። ኮከብ ጎል አግቢም ሆኜ ጨርሻለሁ። አሁንም ደግሞ በዚህ የሴካፋ ውድድር የመጀመሪያ ነው እንግዲህ፣ በመጀመሪያ የሴቶች ቻምፒየንስ ሊግ ተሳትፎ ላይ የኢትዮጵያ ንግድ ባንክ ይህንን ውጤት ማምጣቱ ትልቅ ስኬትና ውጤታማነት ነው ብዬ ነው የማስበው። ለሌሎችም ብዙ ትምህርት ነው የሚሰጠው እና ያም ደግሞ ውድድር ላይ ኮከብ ጎል አግቢ ሆኜ ጨርሻለሁ እና ትልቅ success ነው። ብዙ ልምድ ነው የወሰድኩበት። ምክንያቱም አንደኛ international ውድድሮች እኛ ሀገር ላይ የሉም። ሁሌም የሀገር ውስጥ ውድድር እንወዳደራለን። ከዛ ብዙ ወራትን ቤታችን እንቀመጣለን። እንደገና ስንመጣ ብሔራዊ ቡድን ይመጣል። ረዥም ጉዞ መጓዝ አልቻልንም እና ይሄ ውድድር መምጣቱ የእኛ እግር ኳስ ምን ደረጃ ላይ አለ፣ ምን ድክመት አለን፣ በ international ስንጫወት ምን ምን ነገር ይዘን እንሄዳለን፣ ከነዛ ቡድኖችስ ምን እንጠብቃለን የሚለውን ነገር አሳይቶናል ብዬ ነው የማስበው። በትክክልም ደግሞ ለምን አሁን በዚህ የአፍሪካ ዋንጫ ማጣሪያ ላይ የምናገኘው ሁለቱም ቡድን ማን ነው የመጀመሪያ ጨዋታችን እኛው ጋር ምስራቅ አፍሪካ ያለው ኡጋንዳ ነው። ስለዚህ ትልቅ ልምድ አግኝተንበታል። በምን መልኩ ተዘጋጅተን መሄድ እንዳለብንም ደረጃውንም ያሳየን ነው። እኔ ደግሞ እንደ ግል ጎሎችን በምን መልኩ ማስቆጠር እንዳለብኝ፣ ምን ቦታ ላይ፣ ምን position ላይ፣ ከየት ምናምን የሚለውን እንደ ቡድንም በግልም ብዙ ነገር አስተምሮኛል። የመጀመሪያው ደስ ያለኝ ነገር አንድ የሆነ generation ወይም አንድ የሆነ እግር ኳስ ትውልድ መጥቷል ብዬ አስባለሁ። ስለዚህ ያ አንድ ጥሩ ነገር ነው ብዬ አስባለሁ። ብዙ ጊዜ የኛ ያው አጨዋወት አለ፣ የኢትዮጵያውያን አጨዋወት style አለ። ያንን ይዘን ግን tactically በምን መልኩ መተግበር እንዳለብን ብዙ ጊዜ እንቸገራለን። ብዙ ጊዜም ደግሞ ከራሳችን የሆነ አጨዋወት ሂደት እንወጣና lose እናደርጋለን ብዙ ጊዜ። ስለዚህ አሁን በዚህ ውድድር ላይ ትልቁ የተማርነው ነገርም የቀረፍነውም ነገር ድክመታችን ነበረ ብለን የነበረንን አቅም የኢትዮጵያውያን አጨዋወት እንዴት tactically መተግበር እንደነበረብን አሳይተናል፣ መተግበር ችለናል። ብዙ ጊዜ የስነ ልቦና፣ እኔ በቆየሁበት ጊዜ የተማርኩት የስነ ልቦናና የታክቲክ ችግር ነው እኛ ላይ የነበረው። ስነ ልቦና ሲባል የ game mentality ዝግጁነት፣ እንደገና ደግሞ በየትኛውም መልኩ የጨዋታ አጨዋወት ቢመጣ ያንን ቡድን ማሸነፍ እችላለሁ የሚለው ስሜት። ለምን እግር ኳስ ተጫዋች ሜዳ ውስጥ ከመግባቱ በፊትና ሜዳ ሲገባ አጨዋወቱ እንዳሰብኩ አይሆንም፣ ሊቀየር ይችላል። ለዛ ዝግጁ የሚሆን አእምሮ አልነበረም። ያንን ማሻሻል ችለናል። አሁንም መሻሻል አለበት። Tactically ደግሞ ዲሲፕሊን እስከ መጨረሻው መሆን፣ ቅድም እንደተናገርኩትም ብዙ ጊዜ ከእረፍት በኋላ ባሉት እንቅስቃሴዎች ጎሎችን እናስተናግዳለን። ብዙ ጊዜ ሄደን ሄደን መጨረሻ ላይ lose እናደርጋለን እና ያንንም እስከ መጨረሻው ታግለን መሄድ እንዳለብን ይሄ ውድድር ትንሽ አሻሽላል። ግን እንደ ብሔራዊ ቡድን ደግሞ ከሁሉም የተውጣጣ ስለሆነ በዛው ልክ ከፍ ያለ ቡድን ነው የምታገኘው። ለዛ እነዚህ ነገሮች ላይ በጣም ትኩረት አድርገን እንሰራለን ብዬ አስባለሁ። በዚህ ረገድ ከተዘጋጀን የተሻለ ውጤት እናመጣለን ብዬ አስባለሁ። እኔ ማለት የምፈልገው ሁሉም ሰው እንደሚችል ነው። በተለይ አሁን ለምሳሌ በየትኛው ሙያ ውስጥ ብንሆን ሰዎች እነሱ ውስጥ ያለውን ነገር መደበቅ የለባቸውም ብዬ ነው የማስበው። ፍላጎታቸውን ሊሆኑ የሚያስቡትን ብዙ challenge ይመጣል። ልክ እንዳሰብከው እኔ መሆን የምፈልገው ወይም እኔ ውስጥ ያለው አቅም እንደዚህ ነው ብለህ ለመኖር ስታስብ ወዲያው እዛ ቦታ ላይ አትገኝም። ድንገት ሳታስበው ሌላ አይነት ህይወት ውስጥ ልትገባ ትችላለህ። ሌላ ስራ ልትሰራ ትችላለህ። ብዙ ውጣ ውረዶች ይመጣሉ። ግን እስከ መጨረሻው ድረስ ያንን ህልምና ያንን ራዕይ መከተል አለባቸው ብዬ አስባለሁ። በራሴ እኔ ህልሜን መኖር ችያለሁኝ፣ አሁንም እየኖርኩኝ ነው። ያንን መኖር የቻልኩት መንገዴን መፈለግ ስለቻልኩ ነው። እግር ኳስን መጫወት ብቻ ሳይሆን በእግር ኳስ ውስጥ ያሉ ዲሲፕሊኖችንም ሁሉ በማክበር ማለት ነው። ለዛ ይሄንን ነገር ደግሞ ሁሉም ስራ ውስጥ አለ። ሁሉም ስራ ይህንን ዲሲፕሊን ይፈልገዋል።
ለዛ እነዚህ ይሄ ሴቶች ሴት እህቶች የሚሆኑ ማንኛውም ሰው እሱ ውስጥ ያለውን ነገር፣ ውስጡ ላይ ያለውን ነገር ማወቅ ከቻለና በዛ ለመኖር የሚያሳልፈውን ሁሉ challenge ከተቋቋመ እዛ ደረጃ ላይ አለመፍራትና እግዚአብሔር በሰጠን መክሊት በዛው ልክ መኖር የሚቻል ከሆነ ሁሉም ሰው ውጤታማ ይሆናል ብዬ አስባለሁ። ስለ ስኬት ወይም ውጤታማ ስለመሆን ሳስብ የግድ ታዋቂ መሆን አያስፈልግም፣ ወይም ደግሞ እንዲህ እንዲህ ስም ምናምን መኖር የለበትም። ብዙ ሰው በሌላም በመጥፎ ስራም ታዋቂ ሊሆን ይችላል። ግን እሱ የሚፈልገውን ወይም እሱ ውስጥ ያለውን ነገር ማድረግና ማሳካት ከቻለ፣ አንድ ነገር ለሀገሩም ለማህበረሰቡም ማድረግ ከቻለ ያ ሰው ስኬታማ ነው ብዬ ነው የማስበው። ትዳር በጣም ቆንጆ ነው። ያላገቡትንም ሰዎች እንዲያገቡ ነው የምመክረው። ማለትም የራሱ የሆነ ጥቅሞች አሉት። እሱ ራሱን የቻለ አንድ መንገድ ነው። መፍራት የለብንም። እንደውም የእኛን ጥንካሬ የእኛን አቅም ያሳያል ብዬ አስባለሁ። ስራ አንዱን አንድ የቻለ ትልቅ ነገር ነው። ትዳር ደግሞ ህይወት ደግሞ ራሱን የቻለ ነገር ነው እና በህይወት ዘመናችን ልናደርገው መጀመሪያውኑ ከእግዚአብሔር የተደነገገ ነገር ስለሆነ እንችለዋለን ብዬ አስባለሁ። ጥሩ ነው በጣም። የስፖርተኛ ነው ብዙ ጊዜ። ለምን ያው በስፖርት ውስጥ እያሳለፍክ ስትመጣ ያንን አይነት አመጋገቦችን ትለምዳለህ። ግን ያው እኔ ምንድነው እሱ ደቡብ ክልል ላይ ስለተወለድኩ በጣም ብዙ አይነት ምግቦችን በልቼ ነው የለመድኩት። ለዛ በምችለው አቅም በዛ ብዙ አይነት ጥቅም በተለይ እኔን እግር ኳስ ተጫዋች ስለሆንኩ እኔን የሚገነባኝን አቅም ስለማወጣ ብዙ ካሎሪ ስለማቃጥል ያንን የሚተካልኝን ነገር ለመመገብ ነው የምሞክረው። በዛ ደረጃ ብዙም ባልሄድበትም ግን እጥራለሁ። ምግብ ነው፣ ብዙ አይነት ምግብ ነው። ያው ብዙ ጊዜ common እንጀራ common ነው። I don't know እኔ እንደዚህ ነው ብዬ ብዙ መገበ የለም። ፓስታ ምናምን የተለመደ ነው በስፖርት ነው። ግን ከዛ ውጪም ሽሮም ይሁን ስጋም እመገባለሁ። እኔ ያው በተለይ ብዙ ጊዜ ከስፖርት በኋላ አሁን በተለይ ትምህርት ላይ ስላለሁኝ ትምህርት ቤት እሄዳለሁኝ፣ ትምህርቴን እከታተላለሁኝ። ከዛ በኋላ ያው ከቤት ውስጥ መስራት ያለብኝን ስራዎች እሰራለሁ። ቤተክርስቲያንም እሄዳለሁኝ። ከዛ በኋላ ያሉኝን ነገሮች ከጓደኞቼ ጋር ለማሳለፍ ነው የምሞክረው። በሆነ ጊዜ ፊልም ማየት እንደገና ደግሞ እንደዛ አይነት ነገሮችን አደርጋለሁ። ብዙ ጊዜ ግን ቤት በማሳለፍ እና ቤተክርስቲያን በመሄድ ትምህርት ቤት ደግሞ ስላለ በዛ ነው የማሳልፈው። ያው body care ብዙ ጊዜ ጥቅሙ በ confidence እንድንጫወትና ጡታችንን protect እንድናደርግ ነው የሚረዳው። ሜዳ ውስጥ comfort የሚከለክል ነገር ሊኖር አይገባም። ያው ሁሉም ነገር ሜዳ ላይ እንዲሆን ነው የሚፈለገው እና ይሄ ደግሞ ማነው ዳዊት፣ አቶ ዳዊት በጣም ብዙ ጊዜ በዚህ ረድተውናል። አሁንም ደግሞ ይህን ድጋፍ ማድረጋቸው በጣም ለእኛ ትልቅ ነገር ነው። ሌሎችም ሰዎች ብዙ ጊዜ የሚጎሉን ነገሮች አሉ። ስለዚህ እነዛን ነገሮች በማየት ወደኛ ቀርበው ቢረዱን እንደገና ደግሞ ቢያግዙን የተሻለ ነው። በ body care ብቻ ላይሆን ይችላል። ስለዚህ እነዛን ነገሮች ቢያደርጉ ጥሩ ነው ብዬ አስባለሁ። በዚህ አጋጣሚ አቶ ዳዊትን ላደረጉልን ነገር በጣም ነው የማመሰግነው። እኔ የማስበው ያው ገና በእግር ኳስ ብዙ ያልሰራኋቸው ነገሮች አሉ። አንደኛ የአፍሪካ ዋንጫ ማለፍ ነው። እስካሁን በተጓዝኩባቸው እንግዲህ የአፍሪካ ዋንጫን አላሳካውም። ሌሎቹም ብዙ ነገሮች አሳክቻለሁ። ስለዚህ ያ ከፊት ለፊታችን አለ። እንደ ግልም እንደ ቡድንም ያንን ነገር ማሳካት እፈልጋለሁኝ። እንደገና ደግሞ ሁሌም እንደምናገረው አሁንም የኛ ሀገር ተጫዋቾች፣ ሴት እግር ኳስ ተጫዋቾች በየትኛውም ዓለም በየትኛውም ዙሪያ መጫወት እንዲችሉና እኔም ደግሞ መጫወት እንደምችል ማሳየት ነው አሁንም ቢሆን የምፈልገው። ነገም ደግሞ በእግር ኳስ ሕይወት ውስጥ ማሳለፌ ስለማይቀር ባቆምም በዚህም ረገድ እግር ኳስ ውስጥ የራሴን አስተዋጽኦ አድርጌ ማለፍ ነው የምፈልገው። በየትኛውም አቅጣጫ የሴቶችን እግር ኳስ የሚረዳ፣ የሚያግዝ፣ እኔ ባሳለፍኩበት ሕይወት ያየሁትን ደካማ ጎኖችን መቅረፍ የሚችል ነገር ነገም ቢሆን ባለኝ ሕይወት እሰራለሁ ብዬ ነው የማስበው። እኔም አመሰግናለሁ።